ሰላም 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 ሰላም፣ ውድ የቆፍጣናው ቤተሰቦች እንዴት ናችሁልኝ? አማን ነው ወይ? ሁሉ ሰላም፣ ሁሉ ተማም ነው? አለን አለን አለን። ዛሬ እንግዲህ ትንሽ ከባድ ሚዛን ጭውቴ ይዘን መጥተናል። ከበድ ያለ ጨዋታ ነው የምንጨዋወተው ዛሬ። አይደፈሬውን ወሬ እናወራለን። ብዙ ጊዜ ሰዎች ለማንሳት የሚፈሩት ነው። እናወራለን። አባቴ፣ ከምድር ከፀሐይ በታች ምድር ላይ የማይወራ ነገር የለም። እናወራለን እና እስኪ ስለ ሀገራችን ታሪክ ብዙዎቻችን የተዛባ ነገር ነው ያለን። እኔ ጋር ትክክለኛው ነገር አለ እያልኩኝ አይደለም። ትክክለኛውን ነገር እንትን ለማለት ሞክሬያለሁ፣ ለመሰብሰብ ሞክሬያለሁ እና ከአፄ ቴዎድሮስ፣ ብዙ ጊዜ ቴዎድሮስ ነው የምንለው፣ ቴዎድሮስ ነው። ከአፄ ቴዎድሮስ ጀምሮ ያለውን በ dramatic መልኩ ድራማውን፣ የኦዲዮ ድራማ ነው። ድራማውን ማን እንደሰራው ያው የምታውቁ ትኖራላችሁ። መጨረሻ ላይ ነው የምነግራችሁ። በቃ ድምጥማጡን ነው አጥፍቶት የነበረው። ድራማውን አቀርብላችኋለሁኝ። ከድራማው በፊት አንዳንድ ግንዛቤዎችን የሚያስጨብጡ generally አንድ ላይ ጠቅለል አድርገን ትንሽ ገለጽ ገለጽ አደርግላችኋለሁኝ። ግር እንዳይላችሁ ድራማውን በደንብ በ dramatic መልክ ነው ከጥንት ያለውን ከአፄ ቴዎድሮስ ጀምሮ አጠር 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 እያደረገ ነው የሚያቀርብልን። ድራማውን ከመጀመሪያችን በፊት መጀመሪያ ስለሚዳሰሱት አንድ ላይ ነው። በዚህኛው part በተከታታይ በሌሎች ክፍሎችም ነው ይዘን የምንመጣው። አሁን አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ሚኒሊክን እስከ አፄ ኃይለሥላሴ ንግስና ድረስ ያለውን ዳሰስ ዳሰስ እናደርጋለን። በጭውቴ መልክ ነው። By the way ድራማው በጣም ፈታ እያደረጋችሁ፣ እየሳቃችሁ፣ እየተዝናናችሁ የኢትዮጵያን የንግስና ታሪክ የምትማሩበት ነው። ብዙዎቻችን ለመማርም ከበድ ይላል። አንዳንድ የኢትዮጵያ ታሪክ ትንሽ ከበድ በሚል መልኩ ነው እንትን የሚለው። ለዛ በዚህ መልኩ ፈታ እያልን ካልተማርነው ከበድ ይላል። ለዛ የሚወቀሰውን አሁኑኑ ወቅሰን እንጨርሳለን። ምንም ማድረግ አይቻልም። አፄ ቴዎድሮስ ብዙዎቻችን ያው በተውኔት ነው የምናውቃቸው። እኔ አሁን ብዙ ስለ አፄ ቴዎድሮስ ስለነሱ ልነግራችሁ ሳይሆን more ከድራማው ትማራላችሁ። አፄ ቴዎድሮስ እንግዲህ more የምናውቀው ከእናታቸው ኮሶ ሻጭ ነበሩ። ኮሶ ማለት የምታውቁ ይመስለኛል። በጣም መራራ ነገር ነው እና ለመድኃኒትነት የሚጠቀሙት ነው። የኮሶ ሻጭ ልጅ ናቸው እና በዛ አፄ ዮሐንስ፣ ማን ነው፣ አፄ ቴዎድሮስ አይደለም ትክክለኛ ስማቸው። ትክክለኛ ስማቸው ካሳ ይባላል። ትክክለኛ ስማቸው ካሳ ነው። አፄ ቴዎድሮስ የሚለውን ስያሜ ያገኙት ፍካሬ ኢየሱስ ላይ ቴዎድሮስ የሚባል ወደፊት የሚመጣ ኢትዮጵያን በአንድ ጠቅልሎ የሚገዛ ንጉሥ አለ የሚል ትንቢት አለ። ያንን ትንቢት ቴዎድሮስ ማለት እኔ ነኝ ብለው ነው ካሳ ወደ ቴዎድሮስነት። By the way ዝም ብለው አይደለም ያገኙት፣ ንግስናውን ሸፍተው ብዙ እንትን ብለው ነው ያገኙት። ከዛ በኋላ አፄ ቴዎድሮስ በጣም ኢትዮጵያ ውስጥ በጣም aggressive ም ናቸው በአንድ መልኩ ካደረጓቸው ነገሮች፣ ይቅርታ አድርጉልኝ፣ ግልጽ ግልጽ እየተናገርኩ መሄድ ስላለብኝ ነው። በጣም aggressive ናቸው። ባለቤታቸው ሲሞቱ ለረጅም ጊዜ አስክሬናቸው እንዳይቀበር አድርገው ነበር። ሁለተኛ ከመጥፎ ካደረጉት ሰው ናቸው፣ ይሳሳታሉ። እነዛን ነገሮች እያነሳን ማንሄድ ከሆነ ጥሩ ስለማይሆን ሚዛን ለመጠበቅ ስንል ሁለቱንም እናነሳለን። More ያልጎላውን part ኡን ይሄኛውን አንስቼ ወደ መልካም ስራዎቻቸው ደግሞ እመለሳለሁ። ሌላው ደግሞ ሽፍቶችን ከጫካ ትጥቅ ፍቱና ተመለሱ፣ እዚህ ስራ ይሰጣችኋል ብለው ካናገሯቸው በኋላ ሲመጡ አስገብበው አስገድለዋቸዋል። ይሄ አፄ ቴዎድሮስ ታሪክ ላይ ያለ ነው፣ ያለፈ በህይወታቸው ታሪክ ውስጥ ያለፈ ነው። እነዚህን አይነት እንዲሁም ደግሞ ከሃይማኖት በኩል ደግሞ ስንሄድ ለእስልምና በኩል ያለውም በጣም ከባድ ጫና ያደርጉ ነበር። ይህ ማለት ግን ለኦርቶዶክስ ተዋሕዶ ቤተክርስቲያንም ከበድ ያሉ ሰው ነበሩ። አፄ ሚኒሊክ ካደረጓቸው ነገሮች አንዱ ራሳቸው የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነው ቀጥታ ያስደረጉት ነገር ምንድን ነው? ቤተክርስቲያን ውስጥ ከሁለት ቄስና ከሶስት ዲያቆን በላይ መቀደስ አይችልም። ቤተክርስቲያን ውስጥ ያለ ዲያቆን ቄስ ውጣና እረስ ብለው ነበር ያዘዙት። ስለዚህ ለቤተክርስቲያንም ምቹ የነበሩ ሰው አይደሉም። በሁለቱም በኩል በዚህ በኩል የሚደገፉ ሰው አልነበሩም አፄ ቴዎድሮስ። ሌላው አፄ ቴዎድሮስ ከበድ ያለ ራዕይ ነበራቸው። እሱም ምንድን ነው? ኢትዮጵያን እንግዲህ ጠቅልለው የገዙት የመጀመሪያው ገዢ ናቸው ይባላል። ከዚህ ከኢትዮጵያ ከሆነ ሰዓት በኋላ በጣም ከፍተኛ የመሳፍንት ግርግር ነበረባት። ከዛ በኋላ ጠቅልለው የገዙ መሪ አፄ ቴዎድሮስ ናቸው ነው የሚባለው። እና አፄ ቴዎድሮስ ኢትዮጵያን በድንበር አድርገው የገዙ የመጀመሪያው መሪ ናቸው ማለት ይቻላል። አሁን የምንላትን ኢትዮጵያ ማለት ነው። ከዛ ቀጠለና ከባዱ ራዕያቸው ምንድን ነው የነበረው? መድፍ መስራት ይፈልጉ ነበረ። መድፍ መስራት ይፈልጉ ነበር። መድፍ በዛ ሰዓት ላይ ከባድ የዓለማችን አላት፣ ልክ አሁን ኒኩለር እንደምንለው ነው። መድፍ አንድ ሀገር አላት ማለት። መድፍ ለማሰራት ወደዚህ የመጡ ጣሊያኖችን፣ እንግሊዞችን አገኙና እነሱን ይዘዋቸው አግተው መድፍ ካልሰራችሁ አሏቸው። ሴባስቶፖል የምንለውን ማለት ነው። ዛሬ ሴባስቶፖል የሚባል መድፍ አለ ኢትዮጵያ ውስጥ አይደለ? በታሪክ ያን መድፍ እንዲሰሩ አስገደዷቸው አግተው። ጣሊያን ማነው እንግሊዝ ልቀቋቸው ብሎ መጣ። ስለዚህ የእንግሊዝ ወረራ ያኔ ነው። ወረራ ያው ጥቃቱ ከኢትዮጵያ በኩል ቢሆንም እንዴት እነሱን ታግታላችሁ? ሰሩላቸው። Actually መድፉ እንደተኮሰ አንዴ ነው ሁለቴ እንደተኮሰ ተበላሸ። ሆን ብለው እንደዛ አድርገው ነው የሰሩት። ብዙ መስዋዕትነት ተከፍሎበታል። ብዙ ኢትዮጵያውያኖችን ያጥተናል። እና በዛ በዛ መልኩ አለፈ። አፄ ቴዎድሮስ እጅ ለመስጠት ፈቃደኛ አልነበሩም። እጅ ስጡ ሲሏቸው እጃቸውን ለመስጠት ፈቃደኛ አልነበሩም። የገዛ ሽጉጣቸውን አውጥተው ነው ቃታ ስበው እንትን ያሉት። በአንድ መልኩ ስታዩቸው by the way ብዙ ብዙ ለኢትዮጵያ መንገድ የከፈቱ ናቸው። ዛሬ አሁን እኛ ወታደር የምንለው የመጀመሪያውን በክፍያ ተከፍሎት ለኢትዮጵያ ድንበር ላይ የሚጠብቅ የኢትዮጵያ ወታደር ወጥቶ አደር በሚል መጀመሪያ create ያደረጉት ወይም የፈጠሩት እሳቸው ናቸው። ብዙ ራዕይ ነበራቸው። ያው ዞሮ ዞሮ የአፄ ቴዎድሮስ ሕይወት እዛ ጋር በራሳቸው እጅ ራሳቸውን አጥፍተው እዛ ጋር ያበቃል። ከዛ በኋላ ከአፄ ቴዎድሮስ በኋላ የቀጠሉት አፄ ተክለ ጊዮርጊስ ናቸው። አፄ ተክለ ጊዮርጊስ ከአፄ ቴዎድሮስ በኋላ አፄ ተክለ ዮሐንስ፣ ካልተሳሳትኩኝ ተክለ ጊዮርጊስ ለ3 ዓመት ገዙ። ለ3 ዓመት ከገዙ በኋላ መንበረ ዙፋኑን ለ3 ዓመት ያዙ። ብዙም አልቆዩም። ከዛ በኋላ ከሳቸው በኋላ የተሾሙት አፄ ዮሐንስ ናቸው። አፄ ዮሐንስ ለቤተ ክርስቲያኑም ለምኑም በጣም ቅርብ ነበሩ። ከባድና ትንሽ ጠንከር ያሉም ሰው ነበሩ። ከዛ በኋላ ምንድነው የተፈጠረው? አፄ ዮሐንስ ትንሽ ከበድ ይሉ የነበረው ለሙስሊሙ ማህበረሰብ ከበድ ይሉ ነበረ። ለምንድነው ከበድ ይሉ የነበረው? ከአፄ ሚኒሊክ ጋር፣ አፄ ሚኒሊክ by the way በሁለት በኩል ነው የነበረው። አፄ ሚኒሊክ የሸዋ፣ ካልተሳሳትኩኝ የሸዋ ንጉስ ነበሩ አፄ ሚኒሊክ። እና የሸዋ ንጉስ ስለነበሩ ሁለታችን አንድ ላይ ጦር እንትናችንን collaborate ለማድረግ፣ ምንድን ነው፣ ህብረት ለመፍጠር እንችላለን ብለው ሀሳብ ሲያቀርቡ ግን የአፄ ዮሐንስ በኩል ወሎ ምናምን ስለነበረ እዛ ውስጥ ደግሞ ሙስሊሞች ይበዙ ነበረ።
ስለዚህ ሁለታችን አንድ ልናደርግ አንችልም። ያንተ ሙስሊም ይበዛል፣ ስለዚህ ይሄ ደግሞ ከእምነት ጋር ይጋጭብናል ብለው አፄ ምኒልክ ሀሳብ አቀረቡ የሚል አንብቤያለሁኝ። ከዛ በኋላ አፄ ምኒልክ ያን ስላቀረቡ አፄ ዮሐንስ የግድ ያላቸውን ነገር አንድ ላይ ለማጣመር የግድ ሙስሊሙን ማጥፋት ወይም መቀነስ ነበረባቸው። ከፍተኛ እልቂት ነው ሙስሊሙ ላይ የተደረገው። እውነት ነው፣ እውነት እውነቱን ነው የምንነጋገረው። ከፍተኛ እልቂት ሙስሊሙ ላይ የተደረገ ሆኖም ግን ሙስሊምን ባላሰቡት አጋጣሚ የበለጠ አስፋፉት። ምክንያቱም እጅ ቆርጡ ነበር በሰዓቱ ሙስሊም የሆኑ ሰዎችን፣ ትላልቅ የሙስሊም አስተማሪዎች እጃቸው ይቆረጥ ነበረ። በዛ ወቅት ላይ የሚገራርሙ ክስተቶችም ተፈጥረዋል። ሙስሊም እጃቸው ሙስሊሞች እንዲቆረጥ አዋጅ በወጣበት ወቅት በፈቃደኝነት መጥተው እጃቸውን ይቆረጡ የነበሩ ሰዎች እንደነበሩ የተጻፈ አለ እና በፈቃደኝነት እጃችንን እንቆረጥ ብለው የሚመጡ ነበረ። ልክ እንደዛው ደግሞ የሚሸሹ ነበሩ። የእስልምና እምነት አስተማሪዎች ይሸሹ ነበር። ከዛ አካባቢ ይሸሹና ሌላ አካባቢ ሄደው ማስተማር ጀመሩ። ስለዚህ እስልምናን ኢትዮጵያ ውስጥ በከፍተኛ ሁኔታ እንዲስፋፋ ያደረጉት አፄ ዮሐንስ ናቸው። ሲያሳድዷቸው ተበተኑ። አንድ አካባቢ ነበሩ። እርምጃ አዋጅ ሲያወጡባቸው ተበተኑ ማለት ነው። ሲበተኑ በየአቅጣጫው ገቡ። ዛሬ ይሄ ሁሉ በየአቅጣጫው ላለው ለእስልምና መስፋፋት ከፍተኛ አስተዋጽኦ አድርገዋል ማለት ነው፣ በአስበውትም ባይሆን። ከዛ ቀጥሎ ደግሞ አፄ ዮሐንስ መንበሩን ተቆናጠጡ። ይህንን አይነት ድርጊቶች ፈጸሙ። ቀጥሎ ሙስሊሞች ለደርቡሽ ጦር የሚባል ሱዳን ላይ ነበረ I think የከተመው የደርቡሽ ጦር እንደዚህ ለእስልምና ከተለያዩ ሀገራት የተውጣጣ ጦር ነው። ብዙ የሚባል ነገር ቢኖርም እንደዛ ነው እውነታው። የተውጣጣ ነው። ዓለም ላይ ላሉ ሙስሊሞች ጥቃት ሲፈጸምባቸው እንትን ይል የነበረ ነው፣ ይመክት የነበረ ነው እና ለኢትዮጵያ ሙስሊሞች ባደረሱ በጠየቁት መሰረት፣ በደረሰባቸው ጭቆና መሰረት የደርቡሽ ጦር ወደ ኢትዮጵያ ቀና። ከፍተኛ እልቂት ነበረ። ደርቡሽን ጦር ገፍቶ አሸንፎ ነበረ። ይሄም እውነታ ነው። የደርቡሽን ጦር አሸንፎ ገፍቶ ሄዶ ነበረ። ምሽጎችን አስለቅቆ ነበር። በመጨረሻ በመሀል አፄ ዮሐንስ ተመቱ። አፄ ዮሐንስ ሲመቱ እንደገና ጦርነቱ ቀጠለ። ሁለተኛ ሲመቱ ደረታቸው አካባቢ ነበር የተመቱት። ጦርነቱ መቀጠል አልቻለም። ሰውም ፈራ። አፄ ዮሐንስ መመታታቸውን ሰማ። ድንኳን ውስጥ አስገቧቸው። ድንኳኑ ዙሪያ ላይ ያሉ ወታደሮች ሁሉ አለቁ። መጨረሻ ላይ አፄ ዮሐንስን የደርቡሽ ጦር አገኘው። ጭንቅላታቸውን ወይም ራሳቸውን ቆርጦ ዛሬ I think ሱዳን or ግብፅ ሙዚየም ውስጥ ይገኛል የአፄ ዮሐንስ ራስ እና ይዘውት ነው የሄዱት። እና በዚህ መልኩ ተጠናቀቀ። ይህ ሲጠናቀቅ የሚባል ነገር አለ። አፄ ምኒልክ ጦራቸውን ይዘው መጥተው ከከፍታ ላይ ሆነው ያዩ ነበረ ይባላል ጦርነቱ። Already አፄ ዮሐንስ ጦርነቱን ሲያበቃ አፄ ምኒልክ ከሸዋ ገዢነት ወደ ኢትዮጵያ ሙሉ ኢትዮጵያ ንጉሰ ነገስትነት፣ ከንጉስነት ወደ ንጉሰ ነገስት ዘኢትዮጵያ ተሸጋገሩ። ኢትዮጵያ ሙሉ ማስተዳደር ጀመሩ። አፄ ምኒልክ እጅግ ብልህ ብልህ ከሚባልም በላይ ናቸው። አፄ ምኒልክ በጣም ብዙ ነገር ለኢትዮጵያ ውለዋል። ልክ እንደዛውም ደግሞ ከቤተ ክርስቲያን በኩል ጠንከር ያሉ ሰው ስለነበሩ ሙስሊሙ ላይ ተመሳሳይ ጫና ነበረ። እንደዛ አይን ያወጣ፣ እንደ አፄ ዮሐንስ አይን ያወጣ ባይሆንም ነበሩ ጫናዎች። በዛው ቀጠለ። አፄ ምኒልክ ለኢትዮጵያ ብዙ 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 ነገር አድርገዋል። በጣም ልነግራችሁ አልችልም። በጣም ብዙ ነገር አድርገዋል። እንደዚህ አድርገዋል የሚባሉ መጥፎ ብዙ የሚወሩ ነገሮች እንዳሉ ሆነው ከዛ በላይ እኔ እውነቴን ነው የምላችሁ አፄ ምኒልክ ብዙ ነገር ቢያደርጉም ኢትዮጵያ ላይ ዛሬ ብዙ ነገሮችን እንትን ብለዋል። ለምሳሌ ዛሬ ፓስታ እንበላለን። ፓስታን ለመጀመሪያ ጊዜ ኢትዮጵያ ውስጥ ያመጡት አፄ ምኒልክ ናቸው። ባህር ዛፍን ያመጡት እሳቸው ናቸው። መኪና፣ ስልክ የምንጠቀመውን ለመጀመሪያ ጊዜ ያስገቡት፣ ሲኒማ ሲያስገቡ ሰይጣን ቤት ተብሎ ነበረ፣ ታውቁታላችሁ። ብዙ ነገር ተብለው ነበረ። Even if ከቤተ ክርስቲያን በኩል ብዙ ትችት ሲቀርብባቸው የሰይጣን ነው ስልክ ምናምን ሲያሳዩቸው ሰይጣን ነው ምናምን ሲሏቸው እኔ እንደውም በቃ ሃይማኖታችሁ ወይ ተውላችኋለሁ እስከ ማለት ደርሰው ነበረ። ለቴክኖሎጂ ያላቸው እንትን በጣም ከባድ ነው። ያ ተጽዕኖንም ሳይቀበሉ ብዙ ብዙ ነገሮችን ለኢትዮጵያ አበርክተዋል እና አፄ ምኒልክ በዛ ቀጠሉ። ከዛ በኋላ አፄ ምኒልክ ሄደው ሄደው አረፉ። ሲያርፉ ልጅ ኢያሱ ዙፋኑን ወረሰ። ልጅ ኢያሱ ደግሞ by the way የኢትዮጵያ ታሪክ ከሃይማኖት ጋር በጣም relation አለው። ምንም የምንደባበቀው ነገር ብዙ ጊዜ በኪነ ጥበብ ዙሪያ ላይ ተሸፋፍኖ ያልፋል። ከዛ ይቀጥልና ምንድን ነው የቀጠለው? ልጅ ኢያሱ ሙስሊም ነው ይባላል። እኔ እንግዲህ ከታሪክ መጽሐፍቶች ላይ ያነበብኩት ነው። ሙስሊም ነው፣ ሲሰግድ ታይቷል ይባላል። በድብቅ ሙስሊም ነው እና እስልምናን መቀበሉ ያኔ ደግሞ ያው የምታውቁት ነው ከንጉሰ ነገስትነት ጋር ተያይዞ ከክርስትና ጋር የአንድ ሳንቲም ሁለት ገጽታ ነው። ኢትዮጵያ ውስጥ መንገስና ክርስትና ለይቶ ማየት አይቻልም ነበረ። ምክንያቱም ንግስና ነው፣ በምርጫ የሚመጣ ሳይሆን ከዘውዳዊ ስርዓት ስለነበረ ይሄንን መቀበል አልቻሉም። የአፄ ምኒልክ የጦር መኳንንቶች፣ የጦር አለቆች የነበሩ ደስተኛ አልነበሩም። በዚህ በሱ ምክንያት ያደረጉት ነገር ቢኖር በቃ ቀጥታ እሱን መፈንቅለ መንግስት ማካሄድ ነው። የልጅ ኢያሱ አባት የነበረው ንጉስ ሚካኤል ከእነሱ ጋር ከፍተኛ ጦርነት ተካሄደ። ያው ጦርነቱን ንጉስ ሚካኤል ተሸነፈ። በመጨረሻም ጦርነቱ አበቃ። ከዛ በኋላ የእሱን መፈንቅለ መንግስቱ በተሳካ ሁኔታ ተካሄደ። ከዛ ወዲያው የነገሰችው ንግስት ዘውዲቱ ናት። ንግስት ዘውዲቱ ንግስናዋ ላይ ቆየች። ከዛ ብዙም ሳትቆይ የአልጋ ወራሽ ተደርጎ የተሾሙት የሐረሩ ገዢ የነበሩት ራስ ተፈሪ ናቸው። ራስ ተፈሪ ወይም አሁን አፄ ኃይለስላሴ የምንላቸው ማለት ነው። ብዙ ጊዜ በዛ ስም ስለማናውቃቸው ነው። የንግስና ስማቸውን አፄ ኃይለስላሴ። ከዛ በኋላ ቀጠለ። ዘውዲቱ ብዙም አልቆየችም። ዘውዲቱ ምን አለች ይባላል መሰላችሁ? እንዴት ነበረ አባባሏ? በጣም መወዳት አባባል ነበረቻቸው። ነበር እንዲህ ቅርብ ነበር እንዴ ብለው ጠይቀዋል ይባላል። ነበር እንዲህ ቅርብ ነበር ወይ? በጣም የምትገርም አባባል ናት። በጣም መተንተን ከቻላችሁ በጣም ከበድ የምትል አባባል ናት። እና ያው እሳቸውም ባላየ እንትን ብሎ ቤት ቁጭ አድርገው እሳቸው ምላችሁ ራስ ተፈሪ ወይም አፄ ኃይለስላሴን ነው። በዲፕሎማሲ ውጪ ግንኙነት ላይ ምናምን ምናምን በቃ ይሯሯጡ ነበረ። በቃ ያው ዘውዲቱ ቁጭ ብላ እሷ በቃ already የቤት እመቤት በሏት፣ በቃ እሷን ቁጭ አድርገው እሳቸው already እንደ ንግስና በሉት። ከዛ በኋላ ቀጥሎ አፄ ኃይለስላሴ በመጨረሻም ንግስናውን ሙሉ በሙሉ ተረከቡ። አልጋ ወራሽ ነበሩ መጀመሪያ። ከዛ ሙሉ ወረሱት። የሀገሪቷ ገዢ አፄ ኃይለስላሴ ሆነው አረፉት በመጨረሻም። ከዛ በኋላ ይቀጥላል። እኚህን ታሪክ በሙሉ በድራማ መልክ ወይም በኦዲዮ ድራማ ይቀርብላችኋል፣ አቀርብላችኋለሁኝ። ይሄንን ድራማ ኮፒ ማድረግ ያስቀጣል። ምንም ማድረግ አይቻልም። ኮፒ ማድረግ አይቻልም። Copyright አለው እና ይሄን ይመስላል በአጭሩ። እኔ ካነበብኩት ከማውቀው ያህል ነው ሰብስቤ ያቀረብኩላችሁ። ድራማውን ደግሞ ስትከታተሉ በጣም እየሳቃችሁ በአራት character ኦች ነው። ጉራጌ አለ፣ ትግሬ አለ፣ አማራ አለ፣ በየአይነቱ ነው። ኦሮሞ አለ። እነሱ አንድ ላይ ተሰብስበው ነው ድራማው የሚቀጥሉት። ቦታውን ጊዜውን ለማስታወስ የተጠቀሙ እንትኖች አሉ፣ ሙዚቃዎች አሉ፣ ጊዜውን የሚያስታውሱ።
እስቲ የእሱን ደግሞ እየሰማችሁ ፈታ በሉልኝ። መልካም ጊዜ። በዚህኛው አይደለም ቀጣዩ ላይ ለቅላችኋለሁኝ። እየተለቀቀ ነው፣ ጠብቁት። መልካም ጊዜ፣ መልካም የስራና የእረፍት ዘመን በያላችሁ።
ውዮ ጋሽ ቴዎድሮስ የሚገርም ንጉሥ ናቸው። ቆራጥነታቸው ትገርመኝ፣ እጅ አለመስጠታቸው ያስገርመኝ። የኔ ቢላዋ እንኳን በደንብ መሳል አቅቶኛል። እሳቸው መድፍ መስራታቸው አይገርምም?
ምን እሱ ብቻ እንጂ አገርን መጠበቅ የጦር ማህበር አቋቁመው በደሞዝ እንዲተዳደር አዘው ስሙንም ወታደር አሉ።
እናንተ